በአዲስ ሕይወት ቅምሻ።
ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ሳምንታዊ የአዲስ ሕይወት መሰናዷችን ወደ እናንተ መድረስ ጀምሯል። በዛሬ ፕሮግራማችን ሁለት የጤና ጉዳዮችን እንመለከታለን። የማህፀን ጫፍ ካንሰር እና anxiety ወይንም ከፍተኛ የሆነ ጭንቀት የዛሬ ርዕሶቻችን ናቸው። ማናችንም በዕለት ዕለት ኑሯችን መጨነቃችን አይቀርም። ሁሉም ሰው መጨነቁ ደግሞ ጤናማ እስከሆነ ድረስ በሕክምና ባለሙያዎችም የሚደገፍና ሰዎች የተለየ ነገር እንዲፈጥሩ ወይንም የተሻለ ነገር እንዲያስቡ ሊረዳቸው ይችላል ተብሎም ይታሰባል። ነገር ግን ይህ ጭንቀት ከፍተኛ ወደሆነ ደረጃ ሲደርስ ወደ አእምሮ ችግር ሊሸጋገር ይችላል። ከፍተኛ የሆነ ጭንቀት ማለት እንግዲህ በዕለት ዕለት ኑሯችንን የሚያውክና ነገሮችን በአእምሯችንም ፈጥረን እስከ መጨነቅ ድረስ የሚያደርስ ነው። ከፍተኛ የሆነ ጭንቀት መንስኤው ምንድን ነው? እንዴትስ ይታከማል? የሚለው በዛሬ አዲስ ሕይወት ቅምሻ መሰናዷችን ወደ እናንተ ይደርሳል። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር ሁኑ። መልካም ጊዜ።
ያው ጭንቀት ማንኛውም ሰው ላይ ሊከሰት የሚችል ህመም ነው። በቀን ተቀን ተግባራችን ማለትም በህይወታችን በሚፈጠሩ ጫናዎች በኢኮኖሚያዊ ሊሆን ይችላል፣ በቤተሰብ ላይ በሚፈጠሩ ጭንቀቶች ወይም ጫናዎች የጭንቀት ሁኔታዎች ሊከሰቱ ይችላሉ። ግን ሁሉም የጭንቀት ሁኔታዎች ጭንቀት ህመም ላይሆኑ ይችላሉ። አሁን ለምሳሌ አንድ ሰው ፈተና አለኝ ብሎ ነገ ፈተና አለኝ ወይ ከተወሰነ ጊዜ በኋላ ፈተና አለኝ ብሎ የመጨናነቅ tension ያዘኝ ብለው የሚሉት ማለት ነው። የመጨናነቅ ነገር ሊኖራቸው ይችላል። የተጠኑ ጥናቶች የሚያሳዩት ጭንቀት በተወሰነ መልኩ ሲኖር ጠቀሜታ ይኖረዋል የሚሉ ጥናቶች አሉና ያም ማለት ለፈተና አሁን ፈተና ካለው አንድ ሰው ለፈተና እንዲዘጋጅ ያ ጭንቀት ሲኖረው በደንብ አስቀድሞ በደንብ የመዘጋጀት ነገር ሊኖር ይችላል። ስለዚህ ትንሽ ጭንቀት በተወሰነ መልኩ የሰውን ሀሳብ የመሰብሰብ የመነቃቃት ሁኔታውን ሊጨምር ይችላል። የጭንቀት ህመም የሚሆንበት ግን የጭንቀቱ ከልክ ያለፈ ያለምንም ምክንያት የሚፈጠሩ ጭንቀቶች ሲሆኑ ማለትም ምንም የሚያሳስባቸው ነገር ሳይኖር ሲቀር፣ የሚያሳስባቸው ነገርም ኖሮ ከልክ ከሚያሳስበው ነገር ጋር ያልተመጣጠነ ጭንቀት ሲኖር ማለት ነው። ይህንንም ጭንቀት መቆጣጠር አይችሉትም፣ ከአቅማቸው በላይ ነው የሚሆነው። እና ሌላው ደግሞ የስራ ላይ ጫና ሊፈጥር ይችላል። ትምህርት ላይ እንዲሁም የሰው ላይ መግባባታቸውን ሊጎዳ ይችላል ማለት ነው። ስለዚህ አንድ ሰው ጭንቀቱ ከልክ አልፎ ስራው ላይ፣ ትምህርት ላይ እንዲሁም ሌላ ተግባሮቹ ላይ እና ለረጅም ጊዜ የሚከሰት ጭንቀት ሲሆን የጭንቀት ህመም ደረጃ እየሄደ ነው ማለት ነው። ስለዚህ እንደዚህ አይነት የጭንቀት ህመሞች ሲኖሩ ቶሎ ወደ ሐኪም ቤት መሄድ ሊኖርባቸው ይችላል ማለት ነው። በዘረመል ማለትም በቤተሰብ የጭንቀት ህመም ካለ፣ ሌላው ከጭንቀት ጋር ተያይዞ ብዙ ጊዜ የውስጥ ህመም ያላቸው ሰዎች፣ ይሄም ማለት የእንቅርት ወይም ደግሞ የሚባለው ታይሮይድ እጢዎች፣ ታይሮይድ የሚባለው እጢዎች እንዲሁም የልብ ህመም ያለባቸው ሰዎች ለጭንቀት ህመም ሊጋለጡ ይችላሉ። ከዚህ በተጨማሪ የአደንዛዥ እጾችን የሚጠቀሙ ሰዎችም ለጭንቀት የመጋለጥ እድላቸው ከፍተኛ ነው። ከዚህ በተጨማሪ ደግሞ ከዚህ በፊት በህይወታቸው የጭንቀት ሁኔታ ተከስቶ ከሆነ በተደጋጋሚ ሲሆን ከፍ ያለ የጭንቀት ሁኔታ ላይ ሊከሰት ይችላል። በዓለም ጤና በተሰሩ ጥናቶች ከ300 ሚሊዮን በላይ ሰዎች በጭንቀት ይጠቃሉ። ከነዚህም ውስጥ 58 ሚሊዮኑ ህጻናትና ወጣቶች ላይ ነው። ብዙ ጊዜ የሚከሰትበትም እድሜ ከ12 ዓመት እና ከዛ በላይ አማካይ እድሜዎች ከዛ ጀምሮ ሊከሰት ይችላል። እንዲሁም ጥናቶች እንደሚያሳዩት ሴቶች ላይ አብዝቶ የመከሰት ሁኔታ ሊኖረው ይችላል። ያሉት ጥናቶች የሚያሳዩት እነዚህ አንዳንድ ይሄ እነዚህ አይነት መንስኤዎች ሰው ጭንቀት ያለበት ሰው ላይ ሊከሰት ይችላል ማለት ነው። በአእምሮ ሕክምና ያሉት ህመሞች በተለያየ አይነት ይከፋፈላሉ። ይህም Diagnostic Statistical Manual የሚባል ህመሞችን የአእምሮ ህመሞችን የሚከፋፍል እንትን አለን እና በዛ ውስጥ የጭንቀት ህመሞች ወይም anxiety disorder የሚባሉት አምስት አይነት ናቸው እና ከአምስቱ አይነት የተለያየ አይነት የህመም ምልክቶች ሊታይ ይችላል ማለት ነው። እነዚህም አይነቶቹ አንደኛው panic disorder ይባላል። ሁለተኛው generalized anxiety disorder፣ ሌሎቹ phobia የሚባሉት social እና specific phobia እና agoraphobia የተባሉ እነዚህ አምስት አይነት የጭንቀት ህመሞች አሉ ማለት ነው። ስለዚህ ህመሙ የሁሉም የተለያየ ቢሆንም ግን አጠቃላይ የህመም ምልክቶች ይኖራሉ። ቅድም እንዳልነው ከልክ ያለፈ ጭንቀት፣ ከአቅማቸው በላይ ለመቆጣጠር የሚያስቸግር እና ረዘም ላለ ጊዜ የሚቆይ የጭንቀት አይነት። ከዛ በተጨማሪ ደግሞ physical እና cognitive symptoms የምንላቸው፣ ይሄም ማለት አካላዊ ጫና እና የአእምሯችን ላይ ጫና ሊከሰት ይችላል። አካላዊ ጫና የምንላቸው አንድ ሰው ትንፋሽ ማጠር ሊኖረው ይችላል። የደረት ውጋት፣ እንዲሁም ደግሞ የልብ መምታት፣ ራስን የመሳት፣ ከዛ በተጨማሪ ተቅማጥ፣ እንደዚህ አይነት ነገሮች አካላዊ የሆነ አንድ ቦታ ረግቶ አለመቀመጥ፣ እነዚህ አካላዊ የምንላቸው ምልክቶች ናቸው። ሌላው አእምሯዊ ላይ የሚፈጥሩት ጫና ነገሮችን መርሳት፣ ሀሳብ መሰብሰብ መቸገር፣ የእንቅልፍ ላይ የሚከሰቱ ችግሮች፣ እንቅልፍ አለመውሰድ ሊሆን ይችላል፣ መንቃት፣ እነዚህ ነገሮች ሊኖሩ ይችላሉ። እነዚህ ነገሮች እና መቆጣት ሊኖሩ ይችላሉ። እንዳልኩትኝ አምስት አይነት ስለሆነ ሁሉም የተለያየ እንትን ቢኖረውም ግን ዋናው እነዚህ አይነት ምልክቶች ናቸው። አንዳንዶቹ የመፍራት ሊሆን ይችላል። ሌላው ደግሞ ቅድም እንዳልኩት ከልክ ያለፈ ጭንቀት፣ ምክንያት በሌለው ምክንያት ረዘም ላለ 6 ወር እና ከዛ በላይ ሊፈጅ ይችላል እና ምንም ምክንያት ሳይኖር ስለ ሁሉም ነገር ዝም ብሎ መጨነቅ ያለ ምክንያት ማለት ነው። ስራ ላይ፣ ትምህርት ላይ እና እንዲሁም ከሰው ጋር ያለውን መግባባት ሊጎዳ ይችላል ማለት ነው። ስለዚህ አንድ ሰው እንዲህ አይነት ረዘም ላለ ጊዜ የጭንቀት ስሜት፣ ምንም ምክንያት በሌለው ጭንቀት ሲኖር ቶሎ ሐኪም ማናገር እና ቶሎ ሕክምና ሄዶ በመድኃኒትም ሊሆን ይችላል፣ በንግግር ሕክምና ሊታገዝ የሚችልበት ሁኔታ ነው። ያው እንዳልኩትኝ ሁሉም ሰው ቅድም የነገርኩት መንስኤዎቹ ወይም ደግሞ risk factor የምንላቸው አሉና እነዚህ ያለባቸው በቤተሰብም ሊሆን ይችላል፣ አደንዛዥ እጾች የሚጠቀሙ ሰዎች እንዲህ አይነት ጫናዎች ሲፈጠር ቶሎ ወደ ሕክምና ሄዶ የሚሰጠውን ሕክምና ማድረግ ጠቀሜታ ይኖረዋል ማለት ነው። አምስት አይነት ናቸው ብያለሁ እና እንደ ሕክምና አይነት ይለያያል። የተጠኑ ጥናቶች የሚያሳዩት አብዛኞቹ ረዘም ላለ ጊዜ ሊቆዩ የሚችሉ ናቸው። ከአንዱ በስተቀር panic disorder የምንለው አጠር ያለ ጊዜ ብቻውን ከተከሰተ አጠር ያለ ጊዜ ሊቆይ ይችላል። አብዛኛውን ጊዜ ግን ከሌሎች የጭንቀት አይነቶች ጋር ስለሚገናኝ ረዘም ላለ ጊዜ ህመሙ ሊቆይ ይችላል። ስለዚህ ረዘም ላለ ጊዜ የሕክምና ማለትም በመድኃኒት የሚሰጥ ሕክምና አለ። ከዛ በተጨማሪ ደግሞ የንግግር ሕክምና ይኖራል ማለት ነው። ሁሉም ሰው በህይወቱ የሚያጋጥመው ችግር፣ ጫናዎች፣ የኑሮ ጫና፣ የስራ ጫና ሊኖር ይችላል። ስለዚህ እንደዚህ አይነት ጫናዎች በሚኖሩ ጊዜ የመጨናነቅ ነገሮች ይከሰታሉ። ስለዚህ እንደዚህ አይነት ነገር ሲከሰት ቶሎ ራሳችንን ማየት ማለት የእንቅልፍ እጦት ሊሆን ይችላል፣ መጨናነቅ፣ ጫናው ሲበዛብን በእንደዚህ አይነት time ኦች ላይ ወይም በእንደዚህ አይነት ሰዓቶች ላይ እረፍት ወስዶ ለራሳችን ጊዜ መስጠት እና የሚያዝናናንን ነገር ማድረግ፣ ከዛም በተጨማሪ የተከሰተው ጫና ለመፍታት መሞከር፣ ከሰዎች ጋር መነጋገር፣ ከሚያምኑት ሰው ጋር፣ ቅርብ ከሚሉት ሰው ጋር መነጋገር። ይህንም ካልተቻለ ያው የሕክምና ሰዎች ጋር ሄዶ ማውራት በራሱ ጠቀሜታ ነው፣ እንደ ሕክምና ነው የምናየው።
የማህፀን ጫፍ ካንሰር በዓለማችን ላይ ሴቶችን ለከፍተኛ የጤና ችግር ከሚዳርጉ የካንሰር አይነቶች መካከል ከጡት ካንሰር ቀጥሎ ሁለተኛ ደረጃ ላይ ይቀመጣል። በየዓመቱም ከግማሽ ሚሊዮን በላይ ሴቶች በዚህ በሽታ እንደሚጠቁ ነው ጥናቶች የሚያሳዩት። የማህፀን ጫፍ ካንሰር በጊዜ ከታከመ የመዳን እድል ሲኖረው፣ ለዓመታት ደግሞ ምልክት ሳያሳይ ተደብቆ ስለሚቆይ በርካታ ሴቶችንም በሞት ሊያሳጣን ይችላል። እንግዲህ ይህን ካንሰር መነሻ ምክንያቱን እንዲሁም ደግሞ የምርመራ ሂደቱንና አስቀድመንስ እንዴት መከላከል እንችላለን የሚለውን በዛሬ ወቅታዊና ልዩ ጥንቅራችን እናስቃኛችኋለን። ከኛ ጋር።
የተወሰኑ ሰዎች የማህፀን በር ይላሉ፣ የተወሰኑ ሰዎች የማህፀን ጫፍ ብለው ያወራሉ። እና ከዛ የሚቀጥለው ደግሞ ማህፀን የምንለው ነገር ምንድን ነው ብሎ እሱንም በገላጭነት ማየት ያስፈልጋል። እና እንግዲህ ከስነ ተዋልዶ አካላት ውስጥ በአማርኛ እኛ ማህፀን ብለን የምንጠራው የሴት ልጅ አካል ብዙ ነገሮችን ያካትታል። የሴት ልጅ ማህፀን እንግዲህ ውጭም መሀልም በር ወይንም ጫፍ የምንለው ቦታ cervix የምንለው ቦታ ላይ የሚደርስ ካንሰር ያመጣሉ።
የማህፀን በር ካንሰር ያው የማህፀን በርን ወይም cervix የምንላትን የማህፀን ክፍል ላይ የሚነሳ የካንሰር ህመም አይነት ነው። በጣም የተለመደ ካንሰር አይነት ነው። በዓለም ላይ almost አራተኛ የተለመደ አይነት ሴቶች ላይ የሚከሰት የካንሰር አይነት፣ በሀገራችን ደግሞ በሁለተኛነት ደረጃ ከጡት ካንሰር ቀጥሎ የሚገኝ የካንሰር ህመም ነው ማለት ነው። እንደምናየው ሁለተኛ ነው ማለት ብዙ ሴቶች ላይ የተለያየ ስቃይን፣ ሞትን እያስከተለ ያለ የህመም አይነት ነው። እዚህ መነሻው ግን ማህፀን በሯ ላይ የሆነች የካንሰር ህመም ነው። ወይም ደግሞ እዛ አካባቢ ያሉ ሴሎች ወይም ህዋሶች ከመጠን በላይ ወይም ከሰውነታችን ቁጥጥር ውጭ ሲያድጉ የሚመጣ የህመም አይነት ነው ማለት ነው። አብዛኞቹ ካንሰሮች ምክንያታቸው ይሄ ነው ብሎ አይቀመጥም። ከአካባቢያችን ከዘረመል ወይንም ደግሞ በተፈጥሮ ከሚኖረን የ genetic makeup ጋር የሚያያዙ ናቸው። የማህፀን በር ካንሰር ግን ከ90% በላዮቹ የሚመጡበት ምክንያት human papilloma virus ከሚባል ቫይረስ ነው። ስለዚህ አብዛኞቹን የማህፀን በር ካንሰር መንስኤው ምንድን ነው ብንል ከ human papilloma virus ወይም HPV ቫይረስ ከሚባል ቫይረስ መነሻ የሚመጣ የካንሰር ህመም ነው ማለት ነው።
ዋናው እና መሰረታዊ ነገር ግንኙነት ነው፣ ጾታዊ ግንኙነት። የኛ አይነት ሀገር ምንም አይነት ክትትል፣ ምንም አይነት ምርመራ፣ ሁሉ ነገር በተፈጥሮ በሆነበት ሀገር 95 96% squamous cell carcinoma፣ የቀረው 5 እና 4% adenocarcinoma። ማን ነው የሚያመጣው ወደሚለው ነገር ስንሄድ በአብዛኛው HPV 16፣ HPV 18 የሚባሉት ናቸው ቫይረሶቹ ማለት ነው። እነኚህ ክትባት አላቸው።
ስለዚህ ለማህፀን ካንሰር የሚያጋልጡ ነገሮች አብዛኛውን ለ human papilloma virus ያጋልጣሉ የምንላቸውን ነው እንደ አጋላጭ የምናስቀምጠው። የመጀመሪያው በጣም በዝቅተኛ እድሜ የግብረ ስጋ ግንኙነት የሚጀምሩ ሴቶች በልጅነታቸው ማለት ነው። ከ18 ዓመት በታች የግብረ ስጋ ግንኙነት መጀመር አንደኛው አጋላጭ ነው። ሌላኛው ደግሞ ከብዙ ሰዎች ጋር የግብረ ስጋ ግንኙነት መፈጸምም እንደዚሁ የ human papilloma virus በተፈጥሮ በግብረ ስጋ ግንኙነት ጊዜ የሚተላለፍ ስለሆነ ማለት ነው። ከዛ ውጭ የአባላዘር በሽታዎች እንደ HIV፣ herpes simplex የምንላቸው የተለያዩ የአባላዘር በሽታዎችም ለ human papilloma virus ቀጥሎ ደግሞ ለማህፀን በር ካንሰር ያጋልጣሉ። ሌላኛው ሲጋራ ማጨስ ነው። ሲጋራ ማጨስም እንደዚሁ ለማህፀን በር ካንሰር አጋላጭ ናቸው ብለን የምናስቀምጣቸው ምክንያቶች ናቸው ማለት ነው። ምልክት የለውም። አብዛኛውን ጊዜ ምልክት የለውም አብዛኛው ሴት ላይ። ሁሉም ደግሞ ማወቅ ያለብን ነገር human papilloma virus ያለው ሰው ሁሉ የማህፀን በር ካንሰር ይኖረዋል ማለት አይደለም። እንዳልኩት ያጋልጣል እንጂ ሙሉ ለሙሉ ለማህፀን በር ካንሰር ምክንያት ነው ብለን አይደለም የምናስቀምጠው። አብዛኛው ሰው ይህንን በሰውነታችን መከላከል ብቃት አብዛኛው ሰው ከዚህ ቫይረስ ያስወግደዋል ሰውነታችንን። የተወሰኑት ላይ ግን ቫይረሱ እንዲቆይ ከዛ በኋላ የሚኖሩትን ህዋሶች ወይንም ሴሎችን ወደ ካንሰር የመቀየር ሂደቱን contribute ያደርጋል ማለት ነው። ስለዚህ human papilloma virus እንዳለን ብቻ ወይም ቫይረሱ እንዳለን በምልክት ልናውቅ አንችልም ማለት ነው። አንዳንድ ጊዜ ከካንሰር ውጭ የሆኑ ምልክቶች ሊኖሩት ይችላሉ። በተለየ ግን ካንሰሩን ከማምጣት ጋር በተያያዘ ግን ምልክት የላቸውም ማለት ነው። ስለዚህ አሁን የማህፀን በር ካንሰርን ከአብዛኞቹ ካንሰር የሚለይበት ምክንያት ይሄ ነው። የቅድመ የ human papilloma virus የሚያመጣቸውን የቅድመ ካንሰር ለውጦች በምርመራ ብቻ ነው ማወቅ የምንችለው፣ ምልክት አይኖረውም ማለት ነው።
ስለዚህ ማንኛውም ሴት እድሜዋ ከ30 ዓመት በላይ የሆነች ግንኙነት ማድረግ የጀመረች ሴት ለቅድመ ካንሰር ምርመራ እንድትመጣ ነው የምንመክረው ማለት ነው። ምክንያቱም ምልክት የለውም ወይም ይሄ ኖሮኛል ብሎ ሕክምና ተቋም ስለማይመጡ ምልክት የሌላት ማንኛውም ሴት ከ30 ዓመት በላይ የሆነችው ሴት ለምርመራ እንድትመጣ ይመከራል። ከቅድመ ካንሰሩ አልፎ ግን ካንሰር የማህፀን በር ካንሰር ከተከሰተ ግን ምልክቶች ይኖራሉ። ሁሉም አይደሉም። እነዚህም በአብዛኛው ምልክት የሚሰጠው ደረጃው ከፍ ያለ ሲሆን ነው። ያው ካንሰር የራሱ የሆነ ደረጃዎች አሉት። ብዙ ጊዜ ደረጃ 1 እስከ 4 ነው የምናስቀምጠው። የመጀመሪያዎቹ ደረጃዎች still ምልክት ላይኖራቸው ይችላል። ስለዚህ ማግኘት የምንችለው ለቅድመ ካንሰር ምርመራ ከመጣን ብቻ ነው። ከፍ ያለ ደረጃ ከሆነና ምልክት ከሰጠ ግን የማህፀን በር ካንሰር የሚያሳያቸው ምልክቶች የመጀመሪያው ወሩን ያልጠበቀ ደም ማለት ነው። የወር አበባ ሂደትን ያልጠበቀ ደም፣ በወር አበባ መካከል ወይም ደግሞ እየተዛባ የሚመጣ አይነት ደም አንደኛው ምልክት ሊሆን ይችላል ማለት ነው። ሌላኛው ሽታ ያለው ወይም ደግሞ እንደ ውሃ አይነት ቀጭን ፈሳሽ በማህፀን በምናይበት ጊዜ ይሄኛውም የማህፀን በር ካንሰር ምልክት ሊሆን ይችላል ማለት ነው። ሌላው ከግንኙነት ጊዜ በኋላ መድማት በማህፀን ደም ምልክት የምናይ ከሆነ፣ በግንኙነት ላይ የምናየው በግንኙነት ጊዜ የሚኖሩ ህመሞችም ካሉ እነሱም ከማህፀን በር ጋር ሊያያዙ ይችላሉ። ከዛ ውጭ ግን ካንሰር ስለሆነ ወደ ተሰራጨበት ክፍል ደግሞ የሚሰጡ ምልክቶች ይኖራሉ። ስለዚህ ከማህፀን ወጥቶ ወደ አጥንት ከሄደ የወገብ ህመም፣ የእግር ህመም፣ ወደ ሳምባ ከሄደ የማፈን የሳል ምልክት ወደሚሄድበት ቦታዎች ወደሚሰራጭበት ቦታ በሚኖረው ምልክትም ልናገኘው እንችላለን ማለት ነው።
የማህፀን ጫፍ ካንሰር ከ80% በላይ የሚያጠቃው መካከለኛና ዝቅተኛ ገቢ ባላቸው ሀገራት የሚኖሩ ሴቶችን ሲሆን በዓለም ላይ በየዓመቱ ወደ ግማሽ ሚሊዮን ያህል ሴቶች በማህፀን ጫፍ ካንሰር በሽታ በአዲስ መልክ እንደሚያዙና ከእነዚህም ውስጥ ከግማሽ በላይ የሚሆኑት ሕይወታቸውን እንደሚያጡ የዓለም ጤና ድርጅት መረጃዎች ያሳያሉ። ይህ አሃዝ በካንሰር በሽታ ተይዘው የሚሞቱ ሰዎች መጠን ከፍተኛ እንደሆነ የሚያመላክትና ቅድመ ምርመራን እንደ ባህል መውሰድ እንደሚኖርብን የሚጠቁምም ነው።
ካንሰሮች አብዛኛውን ጊዜ የምንለው በናሙና ምርመራ ነው። ከዛ ውጪ በአካል ምርመራም ሐኪም በሚያደርገው የአካል ምርመራ የምናያቸው ነገሮች ይኖራሉ። የማህፀን ምርመራ በምናደርግበት ጊዜ ያው ግን ለማረጋገጥ የማህፀን ካንሰር ነው ለማለት ናሙና ወስደን ናሙናው ላይ የምናየው የካንሰር ምልክት መኖር አለበት ማለት ነው። ስለዚህ እንደሌላው አብዛኛው ክፍል እንደሚኖረው የካንሰር ህመም በሽታውን ማግኘት የምንችለው ናሙናዎችን በመውሰድ በመመርመር ነው የሚሆነው ማለት ነው። ሕክምናው እንዳልኩት በደረጃው ነው የሚሰጠው። ሁሉም ማህፀን በር ካንሰር በአንድ አይነት ሕክምና አይሰጠውም። የመጀመሪያዎቹ ደረጃዎች ላይ stage 1 የምንለው በተለይ ሲሆን በቀዶ ጥገና ማከም ይቻላል። ደረጃው ከፍ ያለ ወይም ደግሞ ከ stage 2 በላይ ሲሆኑ ደግሞ የጨረርና የኬሞቴራፒ ሕክምናዎች ይኖራሉ ማለት ነው። ግንዛቤው ሊኖረን የሚያስፈልገው መከላከል የምንችለው ካንሰር ነው። Even የዓለም ጤና ድርጅት በ2030 ይጠፋሉ ብሎ ካስቀመጣቸው ማጥፋት ወይም ለማጥፋት መስራት አለብን ብሎ ካስቀመጣቸው ህመሞች ውስጥ አንደኛው የማህፀን በር ካንሰር ነው። ይሄ ደግሞ የሆነው ቀድመን መከላከል የምንችልባቸው ብዙ መንገዶች ስላሉ ነው ማለት ነው። የመጀመሪያ ደረጃ መከላከያ ብለን ብናስበው የመጀመሪያው እንዳልኩት ብዙዎቹ ካንሰሮች ከ human papilloma virus ጋር የሚመጡ ናቸው፣ ግብረ ስጋ ግንኙነት ላይ የሚተላለፉ ናቸው ስላለን ጥንቃቄዎችን በማድረግ ለምሳሌ መታቀብ አንደኛው መንገድ ሊሆን ይችላል። ኮንዶም መጠቀም ወይም ደግሞ ይሄ መታቀብ የምንለው ከታማኝ የሆነ የግብረ ስጋ ግንኙነት ጥንቃቄ ያለው የግብረ ስጋ ግንኙነት በማድረግ ኮንዶም በመጠቀም መከላከል ይቻላል። ሌላኛው ደግሞ ከሌሎቹ ህመሞች የሚለየው ክትባትም አለው። የማህፀን በር ካንሰር ክትባቱ የሚሰጠው ከእድሜያቸው ከ9 እስከ 13 ዓመት ለሆኑ ታዳጊ ልጆች ነው። አገራችንም almost ከ2015 በፈረንጆቹ ጀምሮ ክትባቱ መሰጠት ተጀምረዋል። በትምህርት ቤት እየተሄደ ክትባቱ ያው በ donation ወይም ደግሞ በእርዳታ የሚገኙ ስለሆኑ በየ facility በየጤና ተቋሞች ውስጥ የምናገኛቸው አይደሉም። ግን በትምህርት ቤት በዙር በዙር እየተደረገ ይሰጣል። በትምህርት ቤት በማህበረሰብ ሲሰጥ ጤና ጥበቃ በሚያደርጋቸው ቅስቀሳዎች ላይ መጠቀም ይቻላል ማለት ነው። የማህፀን በር ካንሰር ከዓለም ላይ ካለው የኛ የታዳጊ ክልሎች ላይ ነው በጣም ጉዳቱ እየታየ ያለው። ምክንያቱም እነዚህ ጥሩ ደረጃ ላይ ያሉ ወይንም ደግሞ ይሄ የበለጸጉ ሀገራት የምንላቸው ክትባቱን በአግባቡ ለእድሜያቸው ለደረሱ ልጆች ስለሚያደርሱ፣ ቅድመ ካንሰር ምርመራውን ደግሞ ለሚያስፈልጋቸው ሴቶች ስለሚደረጉ ነው ይህን መከላከል የተቻለው። ስለዚህ በሀገራችን መመርመር እድሜያቸው መመርመር አለባቸው ብለን ከምናስቀምጣቸው እድሜያቸው ከ30 ዓመት በላይ ከሆኑ ሴቶች ውስጥ 5% ብቻ ናቸው ለምርመራ እየመጡ ያሉት። እና ማንኛውም እድሜዋ ከ30 ዓመት በላይ የሆነች ሴት ምልክት ቢኖራትም ባይኖራትም ለቅድመ ካንሰር ምርመራ እንድትመጣ ነው የምንመክረው። የቅድመ ካንሰር ምርመራው በጤና ጣቢያ፣ በክሊኒኮች፣ በሆስፒታል almost በሁሉም በአካባቢያችን ባሉ ቦታዎች እንዲሁም በተለያየ የሀገራችን ክፍል ስላለ ለምርመራ እንድትመጡ መልእክቴን አስተላልፋለሁ። ሌላው ለክትባቱን በተመለከተ ልጆቻችሁን 9 ዓመት እስከ 13 ዓመት ላሉ ታዳጊ ልጆች ክትባቱ በትምህርት ቤት በአካባቢያችን ሲመጣ ክትባቱንም እንደ ልጆቹ እንዲያገኙ ማድረግ ይኖርብናል ማለት ነው። ከክትባቱ ጋር የተያያዙ የሚወሩት ነገሮች አብዛኞቹ misconception ወይም በስህተት የሚባሉ ነገሮች ስለሆኑ ጥቅሙን ብቻ በማሰብ እንድንጠቀምበት መልእክቴን አስተላልፋለሁ።
እንግዲህ በደምሳሳው ስለ ማህፀን ካንሰር ስላወራን የማህፀን ካንሰር ሁሉ የማህፀን ጫፍ ካንሰር አይደለም። የማህፀን ካንሰር በጣም ብዙ ብዙ ነገሮች ናቸው። ግን የማህፀን ጫፍ ካንሰር ሰፊውን ቦታ ይወስዳል። መከላከል እንችላለን፣ ማስቀረት እንችላለን። በጊዜ ደግሞ ከተደረሰበት ማከም እንችላለን እና ምንም ተስፋ የሚያስቆርጥ ነገር የለውም።
የማህፀን ጫፍ ካንሰር በአንጻራዊነት ከ15 እስከ 25 ዕድሜ ክልል ላይ ያሉ ሴቶችን በብዛት የሚያጠቃ ቢሆንም የሞት መጠን የሚጨምረው ግን በ40ዎቹ የዕድሜ ክልል ባሉ ሴቶች ላይ ነው። ለዚህም በምክንያትነት የሚጠቀሰው የበሽታው ምልክትና ጉዳት ዘግይቶ የሚታይ በመሆኑ ነው። እንደ ኢትዮጵያ ጤና ሚኒስቴር ድረገጽ መረጃ በኢትዮጵያ በዓመት ወደ 50 ሺህ የሚገመቱ ሰዎች በካንሰር በሽታ የሚያዙ ሲሆን ከእነዚህም መካከል አብዛኞቹ ወደ ሕክምና ተቋማት ሳይሄዱ ለሞት ይዳረጋሉ። የማህፀን ጫፍ ካንሰር በጊዜ ከታከመ መዳን የሚችል ሲሆን ክትባቱን መከተብ ደግሞ ከማህፀን ካንሰር መከላከያ አማራጮች አንዱ እንደሆነ የሕክምና ባለሙያዎች ይናገራሉ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።